ለአዲስ ዓመት በሰላም አደረሳችሁ። Prophet ታምራት ከነ ቤተሰቦች በሰላም አደረሰ። ወድሃለሁ። ከጎናችሁን ያለውን ሰው በጣም ነው የምታምሩት ተባባሉ። እንኳን አደረሳችሁ። ስሜ ወይ ገመችስ ይባላል። Prophet እንኳን አደረስክ።
Prophet፣ Mommy፣ ሚስቴን እንኳን ለአዲስ ዓመት በሰላም አደረሳችሁ። እናቴ፣ አባቴ፣ Prophet፣ ቤተሰቦቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ።
Mommy፣ Daddy፣ Prophet እንኳን ለአዲስ ዓመት በሰላም አደረሳችሁ።
Mommy፣ Dad፣ Prophet እስከነ ቤተሰቦች እንኳን በሰላም አደረሰ።
Mommy፣ Daddy፣ Prophet፣ ሚስቴሪ እንኳን ለአዲስ ዓመት አደረሳችሁ።
Prophet, Daddy, Mommy baga ittiin geessanii ammas I love you so much. Prophet ታምራት ደምስስ አጋንንት ደመስስ ሀያላኖቹ በዳቸሉ። Prophet ገመቹስ እንኳን ለአዲስ ዓመት በሰላም አደረሳችሁ።
እንኳን ለአዲስ ዓመት በሰላም አደረሳችሁ። Mommy፣ Daddy፣ Prophet እንኳን ለአዲስ ዓመት በሰላም አደረሳችሁ። ተባረኩ።
Prophet፣ Daddy፣ Mommy፣ ሚስቴ ሁላችሁ እንኳን አደረሳችሁ።
Prophet፣ Mommy፣ ሚስቴን እንኳን ለአዲስ ዓመት በሰላም አደረሳችሁ።
ስሜ ሻሎም ጥላሁን ይባላል። አሁን ማቀርብላችሁ ጥቅስ ነው። የፊልጵስዩስ ምዕራፍ 1 ቁጥር 6 አቀርብላችኋለሁ። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ስሜ ሻሎም ጥላሁን ይባላል። አሁን ማቀርብላችሁ ጥቅስ ነው። ፊልጵስዩስ ምዕራፍ 1 ቁጥር 6 ነው። በእናንተ መልካም ስራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ። ስላዳመጣችሁኝ አመሰግናለሁ።
ስሜ ሃሌሉያ እባላለሁ። ማቀርብላችሁ ጥቅስ ነው። ዛሬ የምንካፈለው የእግዚአብሔርን ቃል ነው። እግዚአብሔር ከእኔ ጋር ነው። እናንተ ግን አትፍሩ። ሰላም፣ እንዴት ናችሁ? አየራን ሳምንቱ እንዴት አለፈ?
ቁጥር 14 12። ለተቀበሉት ሁሉ ግን ለስሙ ለሚያምኑት ለእነሱ ይሆኑ ዘንድ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ አልተወለዱም። ከእግዚአብሔር ፈቃድ የተወለዱ በሉ። ከእግዚአብሔር ፈቃድ የተወለዱ ተባበሉ። Prophet ታምራት ደምስስ አጋንንት ምደመስስ። ሀያላኖቹ በዳቸሉ። በመጀመሪያ እንኳን ለአዲስ ዓመት በሰላም አደረሳችሁ።
ስሜ ለዊባይ ነው። ማልገባችሁ ጥቅስ ነው። እነሆ ሁሉን አዲስ አደርጋለሁ አለ። እነሆ ሁሉን አዲስ አደርጋለሁ አለ። በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ አለ። ራእይን 21:5።
አሁን የምንወዳቸው ልጆች ጥቅስ ያቀርቡልናል። ወደ እነሱ ፕሮግራም ነው የምንሄደው። እንዴት ነው የምትቀበሏቸው?
በመጀመሪያ እንኳን አደረሳችሁ። ስሜ አምኖን እስራኤል ይባላል። አሁን የማቀርብላችሁ ጥቅስ ነው። ዕንባቆም ምዕራፍ 3 ከ17 እስከ 19። ምንም እንኳን በለስ ባታፈራ፣ የወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎል፣ እርሾችም መብልን ባይሰጡ፣ በጎቹም ከበረቱ ቢጠፉ፣ ላሞቹም ከጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼ ልክ እንደ ዋላ እግሮች ያደርጋል፣ በከፍታ ላይ ያራምደኛል። ስላዳመጣችሁኝ አመሰግናለሁ። ሁላችሁንም እወዳችኋለሁ።
እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ ማራናታ ፓውል ይባላል። አሁን ማቀርብላችሁ ጥቅስ ነው። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 10። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን እንሆን ዘንድ በክርስቶስ መረጠን። በውድ ልጁም ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደ ወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንደ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለ ጠግነት መጠን በደሙ የተደረገ የቤዛነታችንን አገኘ። የበደላችንን ስርየት ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደ ወደደ እንደ ሀሳቡ የፍቃዱ ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውንም ሀሳቡንም በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው።
ስሜ ብሌን ሰለሞን ይባላል። የማቀርብላችሁ ጥቅስ ነው።
ልጄ ሆይ፣ ቃሌን ብትቀበል፣ ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት፣ ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ። ረቂቅ እውቀትን ብትጠራት፣ ለማስተዋልም ድምፅህን ብታነሳ፣ እርሷን እንደ ብር ብትፈልጋት፣ እርሷንም እንደ ተከበረ ገንዘብ ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክህንም እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱትም ጋሻ ነው። ስላዳመጣችሁኝ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ።
ስሜ ጂቲ ዮሐንስ ይባላል። አሁን የማቀርብላችሁ ጥቅስ ነው። ይሹሩን ሆይ፣ በሰማያት ላይ ለረድኤት፣ በደመናት ላይ ለታላቅ እንደሚሄድ እንደ እግዚአብሔር ያለ ማን አለ? መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላቶችን ከፊት አውጥቶ አጥፋ ይላል። እስራኤልም ተማምኖ ያዕቆብን ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠል ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረዳኢ ጋሻ ከከፍተኛው ሰይፍ ነው። እስራኤል ሆይ ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ዘዳግም 33 ከ26 እስከ 29። ስላዳመጣችሁኝ አመሰግናለሁ።
በመጀመሪያ እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ ላምሮት ወንድሙ ይባላል። አሁን ማቀርብላችሁ ጥቅስ ነው። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 እስከ 8። ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ስላዳመጣችሁኝ አመሰግናለሁ።
ስሜ ምረት በፍቃድ ይባላል። አሁን ማቀርብላችሁ መዝሙር 91 ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ። ማዳኔንም አሳየዋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም በዓል። ተባረኩ።
ስሜ ከኩሳን ገመቺስ ይባላል። አሁን ማቀርብላችሁ ጥቅስ ነው። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎቹ በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ የዛን ጊዜ ሕያዋን ሳለን በዋጡን ነበር። የዛን ጊዜ ውሃ ባሰመጠን ነበር። ነፍሳችን ላይ ፈሳሽ ባለፈ ነበር። የዛን ጊዜ የጎርፍ ውሃ ነፍሳችን ላይ ባለፈ ነበር። የጥርሳቸውን ንክሻ ላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድም ተሰበረ፣ እኛ አመለጥን። ረድኤታችን ሰማይና ምድር በፈጠረው እግዚአብሔር ይባረክ። ስላዳመጣችሁኝ አመሰግናለሁ። እንደገና እንኳን ለአዲስ ዓመት በሰላም አደረሳችሁ።
እንኳን ለአዲስ ዓመት አደረሳችሁ። ስሜ ሩት በኃይሉ ይባላል። አሁን ማቀርብላችሁ ጥቅስ ነው። ስለ ጻድቅ የሚሞት በጭንቅ ይገኛልና ጽኑ፣ አይዟችሁ፣ አትፍሩ፣ ከፊት ለፊታችሁም አትደንግጡ። አምላክህ እግዚአብሔር ካንተ ጋር ይሆናል፣ አይጥልህም፣ አይተውህም። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና ጽና፣ አይዞ፣ እርሷንም ለእነርሱ ታወርሳለህና ጽና፣ አይዞ። በፊትህ የሚሄድ እርሱ እግዚአብሔር ነው። አትፍራ፣ አትደንግጥ አለው። ስለ አዳመጣችሁኝ አመሰግናለሁ።
Maqaan koo Tiyoon Alamuu bara 2015 baga ittiin geessanii. Maqaan koo Tiyoon Alamuu jedhama. Kanan isin qopheessu macaafa Isiyaas Raajii boqonnaa 41 lakkoofsa 10 akkana jedha. Eegaan waanan si wajjin jiruuf hin sodaatin. Ani Waaqayyoo keetiin, ani siif gargaarsa. Qajeelummaa koo isa mirgaan ol si qaba. Waan na deeggartaniif galatooma. Ammas irra deebii baga ittiin geessan.
በመጀመሪያ እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ እስራኤል ታደሰ ይባላል። አሁን ማቀርብላችሁ ጥቅስ ነው። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሠራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምህ ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር እሆናለሁ፣ በወንዞቹም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳቱም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒት ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባን ለአንተ ፋንታ ሰጥቼሃለሁና በዓይኔ ፊት የከበርክና የተመሰገንክ ነህና እኔም ወድጄሃለሁና ስለዚህ ሰዎችን ለአንተ ሕዝብንም ለነፍስህ እሰጣለሁ። እኔ ካንተ ጋር ነኝና አትፍራ። ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም አሰባስባለሁ። ስላዳመጣችሁኝ አመሰግናለሁ። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 እስከ ቁጥር 5። ስላዳመጣችሁኝ አመሰግናለሁ። ተባረኩ።
ስሜ ፌኔቲ ነበ ይባላል። አሁን ማቀርብላችሁ መዝሙር ነው። እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስቲ እግዚአብሔርን እዩልኝ፣ እዩልኝ፣ እስቲ የኔን ጌታ እዩልኝ፣ እዩልኝ፣ እስቲ ይሄንን ውብ እዩልኝ፣ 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 እዩልኝ። ሰው ሳያይ እንዴት ያደንቅሃል? ግን ሰው ሳያይ እንዴት ያመልክሃል? ያወቀን ግን ማቆም አቅቶናል። ያወቀን ግን ማቆም አቅቶናል። ስላዳመጣችሁኝ አመሰግናለሁ።
በመጀመሪያ እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ በጸሎት መላኩ ይባላል። አሁን ማቀርብላችሁ ጥቅስ ነው። ማልዬ ምዕራፍ 2 ቁጥር 1 እስከ 13 ነው ማቀርብላችሁ። እነሆ ክረምቱ አለፈ፣ ዝናቡም አባርቶ አበቃ። አበቦችም በምድር ላይ ታዩ። የዝማሬ ወቅት መጥቷል፣ የእርግቦችም ድምፅ በምድራችን ተሰማ። በለስ ፍሬዋን አፈራች፣ ያበቡ ወይኖችም መዓዛቸውን ሰጡ። ፍቅሬ ተነሽና ነይ። ስላዳመጣችሁኝ አመሰግናለሁ። Mommy፣ Daddy፣ ፕሮፌሰር፣ Miss ጄሪ ሁላችሁንም እንኳን ለአዲስ ዓመት በሰላም አደረሳችሁ።
በመጀመሪያ እንኳን ለአዲስ ዓመት በሰላም አደረሳችሁ። ስሜ ፍቃዱ ይባላል። አሁን ማቀርብላችሁ ጥቅስ ነው። መዝሙረ ዳዊት ምዕራፍ 10 ከ1 እስከ 5። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡ እውነትን የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማይሳደብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይከዳ፣ ገንዘቡን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም።
ስሜ ሞይ ገመቺስ ይባላል። አሁን ብላችሁ ጥቅስ ነው። እግዚአብሔርን በተማም የሚጠባበቁት ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢሳይያስ 40 ቁጥር 31። ስላዳመጣችሁ አመሰግናለሁ።